YouTube Short እጅግ በጣም ብዙ አዳዲስ feature ኦችን ይዞ መጥቷል። እንዲሁም የ YouTube Short ከቲክቶክ ላይ እጅግ በጣም ብዙ ነገሮችን ኮፒ አድርጓል። እነሱንም በዚህ ቪዲዮ ነግራችኋለሁ። ሌላኛው ደግሞ ከፍተኛ ጥራት ያለው ቪዲዮ እንዴት YouTube Short ላይ እንደምትጭኑ አሳያችኋለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ከሆናችሁ እነዚህ ሁላ ነገር ታገኛላችሁ። በቅድሚያ እንግዲህ ከ YouTube Short feature ኦች ወይም አዳዲስ update ካረጋቸው ነገሮች እንጀምራለን። የመጀመሪያው የ YouTube Short ከዚህ በፊት 15 እስከ 60 ሰከንድ ነበር። አሁን ላይ ግን ወደ 3 ደቂቃ አሻሽሎታል ማለት ነው። ይህም የትኛውም ሰው የ YouTube Short ላይ 3 ደቂቃ ያለው ቪዲዮ ድረስ መጫን ይችላል። ነገር ግን ከዚህ ጋር ተያይዞ ከዚህ በፊት እስከ 60 ሰከንድ ድምጽ በነፃ መጠቀም ትችሉ ነበር። አሁን ግን ከ60 ሰከንድ በላይ ከሆነ copyright ይዝባችኋል። ስለዚህ እስከ 60 ሰከንድ ብቻ ከ copyright ነፃ ድምጾችን ወይም የትኛውንም አይነት ድምጽ በነፃ መጠቀም ትችላላችሁ። ከዛ በላይ ካለፈ ከ copyright ነፃ ሙዚቃዎችን ብቻ ነው መጫን የምትችሉት። ከዛ ውጪ copyright ይዝባችኋል ማለት ነው። ስለዚህ ይህን ነገር እንደዚህ እንድትረዱ ትፈልጋለሁ። በመቀጠልም ከፍተኛ ጥራት ያለው ወይም እስከ 4K ያሉ ቪዲዮዎችን በስልካችን ብቻ እንዴት በቀላሉ እንደምንጭን አሳያችኋለሁ። ይህ ነገር የሚሰራው እኔ እስካወቅኩት ወይም research እስካረኩበት ድረስ የአንድሮይድ ስልኮች ላይ አይሰራም። ይህ ነገር የሚሰራው የ iOS ስልክ ወይም iPhone ስልኮች ላይ ነው። እናም ከፍተኛ ጥራት ያለው ቪዲዮ ለመጫን የምታደርጉት መጀመሪያ ቪዲዮአችሁን ስትቀርጹ በ 4K አድርጋችሁ ትቀርጻላችሁ። ከዛ save ስታደርጉ ወይም ኤክስፖርት ስታደርጉ በ 4K ታደርጉታላችሁ። በመቀጠልም ቪዲዮን upload በምታደርጉበት ሰዓት በቅድሚያ የ YouTube setting ኡን ታስተካክላላችሁ። ይህንንም ለማስተካከል U የሚለው ወይም የ profile ምልክቱን በመጫን setting ውስጥ ትገባላችሁ። ከዛም ወደ ታች በመሄድ upload የሚል አማራጭ አለ። Upload ውስጥ ከገባችሁ በኋላ upload quality የሚለውን በመጫን ከዛም full quality የሚለውን ትመርጡታላችሁ። በመቀጠል ደግሞ በ 4K save ያደረጋችሁትን ወይም ኤክስፖርት ያደረጋችሁትን ቪዲዮ በቀጥታ የ YouTube Short ኡ ላይ ትጭኑታላችሁ። አሁን ደግሞ እንዴት የ YouTube Short ላይ ቪዲዮዎችን እንደምንጭንና አዳዲስ የተካተቱት ወይም ከቲክቶክ ላይ ኮፒ ተደረጉ ብዬ የማስባቸውን ነገሮች እነግራችኋለሁ። የትኛውን ቪዲዮ እንደምትጭኑት በቅድሚያ plus ምልክቷን በመጫን ቪዲዮአችሁን ከታች ሶስት አይነት አራት አማራጮች አሉ። የመጀመሪያው ቪዲዮ፣ short፣ live እና post የሚል ነው። እናንተ short የሚለው ላይ ታደርጉትና add የሚለውን ትጫናላችሁ። በመቀጠልም save ያደረጋችሁትን ቪዲዮ ታስገባላችሁ መርጣችሁ። ከዛም የሚቆረጠውን part ካለ እንደዚህ እያንቀሳቀሳችሁ trim ማድረግ ትችላላችሁ። ቲክቶክ ላይ ቪዲዮ የምትጭኑ ከሆነ ይሄ ምንም አይነት የሚከብድ ነገር የለውም። በጣም ተመሳሳይነት ነገር አላቸው። እንደምታዩት 3 ደቂቃ ድረስ መጫን ትችላላችሁ ማለት ነው YouTube Short ኣችሁ ላይ። ከዛም add sound ብላችሁ የፈለጋችሁትን ዘፈን ትመርጣላችሁ። ዘፈን ስትመርጡ ግን ቅድም እንደነገርኳችሁ 60 ሰከንድ ድረስ መሆን አለበት፣ copyright እንዳይዝባችሁ። አሁን ደግሞ ከቲክቶክ ላይ ኮፒ ያደረጋቸውን ነገሮች ነግራችኋለሁ። የመጀመሪያው green screen የሚለው ነው። Green screen ከዚህ በፊት የ YouTube Short ላይ አልነበረም። በቅርብ ጊዜ ነው ከቲክቶክ ያው ኮፒ አድርጎ ነው እዚህ ላይ ያስገቡ። በመቀጠል ደግሞ እዚህ ላይ የጨመሩት ነገር comments የሚለው ነው። ቲክቶክ ላይ እንደሚታወቀው የተለያዩ አይነት comment ኦችን በቪዲዮ reply ማድረግ ትችላላችሁ። YouTube Short ም አሁን ይህን ነገር ጀምሮታል። እንደምታዩት እዚህ ቻናል ላይ comment የተደረጉ comment ኦች አሉ። ቅድም የመረጥኩትን ቪዲዮ እንደ ምላሽ ተጠቀምኩ ማለት ነው። Next ስለሆን እንደምታዩት comment ኡን አስገብቼበታለሁ። የፈለግኩት ቦታ አድርጌ ቪዲዮ ይጭናለሁ ማለት ነው። እዚህ ጋር timeline የሚል አለ። እዚሁ ላይ edit ማድረግ ትችላላችሁ። ቪዲዮአችሁን text ምናምን መጨመር ትችላላችሁ። ሌላኛው ደግሞ sticker የሚል አማራጭ አለ። Sticker ላይ አራት አይነት ነገሮች እናገኛለን። የመጀመሪያው Q&A ነው ወይም ጥያቄና መልስ ከተመልካዮቻችሁ ጋር ከቪዲዮ ጋር ተያያዥነት ያለው ጥያቄ መጠየቅ ትችላላችሁ። ከዛም እነሱ እንዲመልሱላችሁ ማድረግ ትችላላችሁ። ሌላኛው poll ነው። Poll ማዘጋጀት ትችላላችሁ የ YouTube Short ኣችሁ ላይ። የመጨረሻው ደግሞ quiz ነው። ጥያቄዎችን መጠየቅ ትችላላችሁ ማለት ነው እዚህ ላይ። ከዛ ተመልካዮቻችሁ ያንን ጥያቄ እንዲመልሱ poll ኦችን የ YouTube Short ኣችሁ ላይ መጠቀም ትችላላችሁ። ሌላኛው ከቲክቶክ ኮፒ ያደረጉት ብዬ የማስበው ደግሞ text to speech የሚለው ነው። እንግዲህ ቲክቶክ ላይ በጣም ረጅም ጊዜ ሆኗል ይህ feature። አሁን ደግሞ የ YouTube Short ላይ መጥቶልናል። ለምሳሌ this video ብዬ ከጻፍኩ በኋላ talk to speech ኡን ስጫነው ከላይ አራት አይነት ድምጾች አሉ።
This video.
ውስጥ አንዱን መርጬ
This video.
This video.
This video.
መጠቀም እችላለሁ ማለት ነው የኔ ቪዲዮ ላይ። ሌላኛው voice over ነው። ቪዲዮአችሁ ላይ voice over በቀላሉ እዚህ ላይ record ማድረግ ትችላላችሁ። ይህን ሁላ ከጨረስን በኋላ next እንለዋለን። ቀጣይ ላይ የሚመጣላችሁ ደግሞ ልክ የ YouTube ቪዲዮዎችን upload እንደምታደርጉበት title፣ description እንዲሁም tag ኦች፣ comment on፣ related video የሚሉ አማራጮች አሉ። ከነዚህ ውስጥ አዲስ የተባለው feature custom thumbnail ነው።
ዩቱብ ላይ thumbnail እንደምንጭን እንግዲህ ከዚህ በፊት ነግራችኋለሁ። የተለያዩ አይነት የራሳችሁን thumbnail ኦች ቲክቶክ Short ላይ ደግሞ እንደምታዩት የእርሳስ ምልክቱን በመጫን እንደምታዩት የምንፈልግበትን part እንደዚህ scroll እያደረግን የምንፈልገው part ላይ ካረግን በኋላ right ምልክቷን በመጫን custom thumbnail ኦችን መጠቀም እንችላለን። ከዛ እዚህ ጋር title እንጽፋለን። በመቀጠል ደግሞ visibility schedule ማድረግ የምትፈልጉ ከሆነ፣ public ማድረግ የምትፈልጉ ከሆነ ትመርጣላችሁ። ሌላኛው related video የሚል ነው። ከዚህ ዩቲዩብ Short ጋር related ወይም ተያያዥነት ያለውን ቪዲዮ በ long ቪዲዮ ሰርታችሁ ከሆነ related video የሚለው ላይ መጠቀም ትችላላችሁ። ያንን link በመጫን ወደ ዋናው ቪዲዮ መግባት ይችላሉ ማለት ነው። በዚህ መልኩ የተለያዩ አይነት promotion ኦችን ለራሳችሁ መስራት ትችላላችሁ። ሰዎች የእናንተን ረጅም ቪዲዮ በቀላሉ አጠር አድርጋችሁ አስረድታችሁ ያንን ቪዲዮ እንዲያዩ ማድረግ ትችላላችሁ። ይህንን ከጨረሳችሁ በኋላ upload ትሉታላችሁ። በቀላሉ እንግዲህ የዩቲዩብ Short ቪዲዮአችሁን መጫን ችላችኋል ማለት ነው። ዩቲዩብ Short ላይ የተካተቱት አዳዲስ ነገሮች ይህን ይመስላሉ እና ይህ ነገር ከተመቻችሁ በቀጣይም አዳዲስ ዩቲዩብ Short ላይ የተጫኑት feature ኦች ወይም አዳዲስ ዩቲዩብ ላይ የተጨመሩትን update ኦች እንድነግራችሁ የምትፈልጉ ከሆነ ሀሳባችሁን comment ላይ አስቀምጡልኝ። የዛሬው ቪዲዮ ይህን ይመስል ነበረ። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ hasta la vista።